እንዲያውም ነቢዩ ሰለላሁ ዐለይሂ ወሰለም ይሄው ተጨናቂው ለኡማ አበሳሪው አግራሪው ምን አደረጉ? አንድ ሶሃባ ወጣት አብሯቸው በሚሄድበት ወቅት አንድ ወጣት ሴት ጥያቄ ልጠይቅ መጣች። ሲያያት እጃቸውን ጉንጩ ላይ አድርገው አዞሩት ፊቱን። ተመልከት፣ አዛኙ ማን? ነቢዩ ሰለላሁ ዐለይሂ ወሰለም። አግራሪው ማን? ነቢዩ ሰለላሁ ዐለይሂ ወሰለም። ኡመታቸው ችግር ላይ እንዳይወድቅ ስለሚፈልጉ ዞር አረጉ። አዛኝ ለህዝቡ ተቆርቋሪም ይሄን ነው ሊያደርግ የሚገባው። ወጣት አንዴ ያለ አይደለ ሸይጣን ወስዶ በቀስት ቷ። ከዛ በኋላ እዩዋቸው ትልልቆቹ፣ ትንንሾቹን አይደለም ይሄ የሚመለከተው፣ ትልልቆቹ ሰፈር ውስጥ ፍቅር ያዘኝ ምናምን ሲሉ የምታውቋቸው ልጆች የሉ? ከዛ ምን አይነት ሰው ነው ሲሆኑ የምታዩቸው? ግራ ግብት ያላቸው፣ ጣቢያቸው የጠፋባቸው ነው አይደለም? 50 ጊዜ መስታወት ላይ ይቆማሉ፣ ተጨንቀዋል፣ ደብዳቤ ይጽፋሉ፣ መጽሐፍ ያነባሉ። ቁርአን እኮ አይደለም ያነቡት፣ ዲን አይደለም፣ fiction። ሴት ልጅን እንዴት ነው እንደዚህ እንደዚህ ማድረግ የሚቻለው? يا أخي አንዷ እይታ አየህ አይደል? አንዷ እይታ ምን አደረገች? ገደል ከተተች። ለዛ ነው ሰፈር ላይ መቆም የተከለከለው በሸሪዓ፣ መንገድ ላይ ማለት ነው። ስንቶች እኮ አንዴ አይተው እኮ ነው ጉድ የተሰሩት። ከዛ አንድ ይደግሙታል። ልብ ውስጥ የሆነ ነገር ሸይጣንም በዛች በቀስቱ ይወጋሃል። ቀን ስለሷ፣ ማታ ስለሷ፣ ስትበላ ስለሷ። አያፍሩም ደግሞ በሬዲዮ አብዱሽኩር ነኝ ከዓለም ባንክ፣ እሺ እንትን ሰፈር ላለሽው ፋጡማ። ላኢላሃ ኢለላህ። ዘፈን እኮ ነው የሚመርጠው በሬዲዮ ማለት ነው። ዘፈን ተመልከት፣ አንዷ ወንጀል ወደ ስንት ወንጀል እንደወሰደች። በሬዲዮ የሙስሊሞች ባህሪ ያልሆነን ነገር ስማቸውን ጠቅሰው፣ አንዳንዶች ደግሞ F ነኝ ለ J ለሆንሽው ምናምን፣ አይ F ሆንክ J ሆንክ፣ መላኢካው በስማችን ነው ግጥም አድርጎ የሚጽፈው። ተመልከት፣ ከእይታ ጀመረ፣ ከዛስ መጨባበጥ ላይ ተደረሰ። ሁለተኛ ወንጀል አይደለ? መች መያያዝ ብቻ። ከዛ ደግሞ ጉንጭ ለጉንጭ ይሳሳማሉ። ገና ለምን ኢትዮጵያ አልሐምዱሊላህ ብዙ ያልተቀየረ ነገር አላት። አላህ ይቀይራት አሁንም ወደ ጥሩ ማለት ነው። ስለሚያፍሩ ይሄ ፈረንጅ ሀገር ምናምን እንዳለው ሌላ ነገር አይደረግም እኛ ከተማ ላይ ማለት ነው በግልጽ። ከዛስ እጁን ደግሞ ትከሻዋ ላይ አድርጎ መሄድ፣ ይሄን ሁሉ ወንጀል ይኸው ወንጀል ብለን የቀራ ነው በጠቅላላ ከምን ጀምሮ? ከአይን ጀምሮ። ከዛስ ምትወጣ የምትገባበትን ሰዓት ያያል። የሆነ ቦታ ሄዶ ይጠብቃታል። ላኢላሃ ኢለላህ። የሴት ነገር የመጨረሻ አደጋ ነው። ካየህ አለቀልህ፣ አለቀልህ። በቃ እንዲህ የምትተማመንበት ነገር አይደለም። እኔ ሐፊዘል ቁርአን ዳዕዋ ማረገው ምናምን የለም። እንዲያው የሚብሰው በማን ነው? በዲን ሰዎች ይብሳል። የዲን ሰዎች ሴት ስለማይጨብጡ፣ ከሴት ጋር በብዛት ግንኙነት ስለሌላቸው ፈተናው እነሱ ላይ ይብሳል። ስለዚህ የዲን ሰው ከማንም በላይ የሴትን ጉዳይ ሊጠነቀቅ ይገባል። እናት አሁን ልጇን እሳት እየተንቀለቀለ ባለበት ልጄ ኡፉ ስትለው ኡፉ ነው አይደል የሚለው? ነው አይደል የሚለው? ልጅ እንደዛ ነው አይደል የሚለው? አንዴ ከተጠበሰ በኋላ ምን ይላል? ኡፉ። ከተማው ላይ በሴት እንዳትጠበስ በቃ እንደዚህ ስብር ባላየ አንዴ ያያቸው አይደል? ወዲያው ዞር፣ ኧረ ይቅርብኝ ይቅርብኝ። በሴት የተያዙ ሰዎች እንዴት ያሳዝናሉ። አይተኙ፣ ወረቀት ሲጽፉ ሲሞነጭሩ፣ ባጥር ሲወረውሩ ተመልከት። ለእናንተ መመኝላችሁ አላህ እድሜያችሁን አድርሶት ከሴት ፊትና ጠብቋችሁ ወደ ትዳር እንድትገቡ ነው። ሴት ስንቱን ሰው አሰናከለው። ሱብሓነላህ። የት ይደርሳል የተባለውን ዛፍ ቀበሌ ቆረጠው ይባላል። እንተብህ ኢባደላህ። ዱዓ ነው የሚደረገው አላህ ከሴት ፊትና እንዲጠብቀን ማለት ነው። አላህ ይጠብቃችሁ፣ አላህ ይጠብቀን።